የሚገኙበት፣ የጤና ተቋማቶቻቸው በበሽተኞች የተጥለቀለቁበትና የሚቀበሩ ሰዎች መቅበሪያ ያጡበት ሁኔታ ላይ እንገኛለን። ይህ ምክንያቱ ምን ይሆን ብለን ስናስብ ሰዎች ከአምላካቸው ጋር ያላቸው ግንኙነት፣ እርስ በርሳቸው ያላቸው ግንኙነት፣ እንደዚሁም ከሚኖሩባት ዓለም ጋር ያላቸው ግንኙነት መዛባት ዋነኛ ምክንያት ሆኖ እናገኘዋለን። ዛሬ የሰው ልጅን ክብር በሚመለከት ከወንድሜ አብዱልገፋር ሸሪፍ ጋር ቆይታ እናደርጋለን ኢንሻአላህ። እንድትከታተሉን እንጋብዛለሁ። ጠይብ አብዱልገፋር፣ እንግዲህ እንደ መግቢያ እንዳስቀመጥኩት የሰው ልጅ ስለራሱ ያለው እይታ፣ ሰዎች የምንኖረው አስተሳሰባችን ስለሆነ፣ እምነታችን ስለሆነ በተግባሩ ዓለምም ላይ የምናንጸባርቀው፣ እስልምና ምን ይላል ስለ ሰው ልጅ ክብር የሚለውን እስኪ ትንሽ እናውራ።
መርሐባ። ብስሚላህ ራህማን ራሂም። ያው የእስልምና የመጀመሪያው ምንጩ ሀሳቦቻችንን፣ አመለካከታችንን፣ ፍልስፍናችንን፣ ለ life አጠቃላይ ያለንን እይታ በሙሉ የምንቀዳው መጀመሪያ ከቁርአን ነው። ቀጥሎም ከረሱል ሰለላሁ ዐለይሂ ወሰለም አስተምህሮ ወይም ሱና ነው። ቀጥታ ወደ ቁርአኑ ስንሄድ የሰው ልጅን አራት ዋና ዋና መብቶች በመስጠት እንዳከበረው ቁርአን በተለያዩ አያዎች ይገለጻሉ። እንደ ሁኔታው እናነሳቸዋለን። የመጀመሪያው ሰብአዊ ክብሩ ነው። ከሁሉም ፍጥረታት መበለጡን የታወጀበት አዋጅ ከሁሉም ነገር ያስደስተናል። ሐቂቃ ቆም ብለን እንደውም ስሜቱ እንዲመጣልን ካደረግነው ማለት ነው። ያም በአደባባይ አላህ ሱብሓነሁ ወተዓላ እስከ የውመል ቂያማ በሚነበበው ቁርአኑ የነገረን ነው። ولقد كرمنا بني آدم وحملناهم في البر والبحر ورزقناهم من الطيبات وفضلناهم على كثير ممن خلق تفضيلا። የሰው ልጆችን በእርግጥ አከበርናቸው፣ የአደም ልጆችን አከበርናቸው በማለት ይጀምራል። ለክብሩ መገለጫ የሆኑ ተጨማሪ ሶስት ነገሮች መገለጫዎች ሆነው ሊመጡ ይችላሉና እዚህ ውስጥ وفضلناهم على كثير ممن خلق تفضيلا፣ ከፈጠርናቸው ፍጥረታት በሙሉ ማብለጥን አበለጥ ነው። አንድም የሰው ልጅን የሚያክል ፍጡር የለም ምድር ላይ። በቃ የምድር ትልቁ ፍጡር በአላህ እጅግ የተከበረው ብዙ ነገሮች የተሰጡት ማለት ነው። ከእንስሳው ከማናቸውም አይነት እንስሳ በባህርም በምድርም ኢብን በሰማዩም ላይ ማለት ነው። አሁን እንደምታየው እንደ ሰው ልጅ ምቾቱ የተደላደለ ወይም ደግሞ ከበሬታው የተጠበቀለት ፍጡር አናገኝምና ከዚህ ይጀምራል ብዬ አስባለሁ። በድር።
ጀዛከላህ ኸይር። አሁን ያነሳው ቁርአን አያ ላይ ሱረቱል ኢስራ ላይ ነው ያለውና ሱረቱል ኢስራ 70 ላይ ነው ያለው። ولقد كرمنا بني آدم ከሚለው አንድ ገጽ በፊት ስናይ አላህ ስብሓነሁ ወተዓላ መላኢኮችን ለሰው ልጅ እንዲሰግዱ ያዘዘበትን ቁርአን አያ እናያለን። እና ኢብሊስ ወይም ሰይጣን እኔ ለመስገድ ፈቃደኛ አይደለሁም ብሎ ያመጸበትን የቁርአን አንቀጽ እናገኛለን። እዛ ላይ ሸይጣን የሚያነሳው ሐሳብ አለ። በእኔ ላይ ልቅና የሰጠኸው አላህ ስብሓነሁ ወተዓላ የሰው ልጅን መጀመሪያ ሲፈጥረው፣ በነቢዩላህ አደምን ሲፈጥር፣ አባታችን አደምን ሲፈጥር መላእክን ለነሱ ለሳቸው ሱጁድ በማስደረግ የአክብሮት ስግደት እንዲሰግዱ ለሳቸው እጅ እንዲነሱ በማድረግ የሰው ልጅ ክብር ከዛ ይጀምረዋል። አሉሲ፣ ኢማም አሉሲ አሁን የጠቀስከው አያ ላይ ولقد كرمنا بني آدم የሰው ልጅ በእርግጥም አላቅ ነው የሚለው ላይ የሰው ልጅ በአጠቃላይ አላቀው ይላሉ። برهم وفاجرهم መልካሞቹንም ክፉ የሚሰሩትም በሰብአዊ ክብራቸው የተላቁ ናቸው። ሰው በመሆናቸው ብቻ የተላቁ ናቸው። አማኝም ይሁኑ ኢአማኝም ይሁኑ የሰው ልጅ በመሆናቸው ብቻ አላህ አክብሯቸዋል ይላልና።
እነላ ምን ልጨምርልህ መሰለህ በድር፣ አላህ አደምን ይሄንን ክበሬታ ሰጥቶት መላእኮቹን እነዚህ ከሰማይ ቀበሌ በጣም የተከበሩት ትልቆቹን መላእኮች ለሱ እጅ ንሱ፣ ያው ለኢባዳ አይደለም ወይም ለአምልኮ ሳይሆን ለአክብሮት እጅ ንሱ። ዝቅ እንግዲህ አንተ የሚያከብርህ ነው ዝቅ የሚልልህ እንጂ አክባሪ ወደ ታች አይደለም። በእርግጥ እና ዝቅ በሉለት ሲላቸው አደም ምን ሰርቶ ገና ፈጠሩ ነው። وإذا نفخت فيه فقعوا له ساجدين فسجد الملائكة كلهم أجمعين። ማንም እምቢ ያለ የለም ከመላኢካው። እና ለምንድን ነው ይሄ ሰው ከዚህ ድረስ የተከበረው? بذاته ሰው ስለሆነ ነው። ከዛ በኋላ ጥፋት አጠፋ አደም። እንደሚታወቀው ሁላችንም በተለይ በክርስትና፣ በእስልምና፣ በ Judaism ሃይማኖት ውስጥ ያሉ ሰዎች ያውቁታል ይሄን ታሪክ። አደም አትብላ የተባለውን ነገር በላና የጌታውን ትእዛዝ አመፀ። ሰው ነውና ረስቶ ማለት ነው። ያ ክብሩ ተነጠቀ ወይ? አሁን እኛ በምድር ያለን ሰዎች ብዙ ጊዜ ሰዎችን ለማክበር ቅድመ ሁኔታ እንፈልጋለን። በጣም መማር አለበት ወይም በጣም ሀብታም መሆን አለበት ወይም በጣም የሆነ additional value አዎ መኖር አለበት፣ የሃይማኖት አባት ምናምን ምናምን ብለህ የሆነ variable add ካልሰጠህ አታከብረውም።
መሆን አለበት፣
አላህ ግን ሲያከብረው አደም ምንም إنجاز አልነበረው፣ አልተማረም፣ ገና አላህ ሰራው፣ ሩህ ነፋበት ከሱ የሆነ ሩህ። ይሄ ክብሩ ነው።
አደም ስለዚህ የሰው ልጅ ሰው በመሆኑ ብቻ ክብር
ይከበራል። በተመሳሳይ ሰዓት የሆነ ጥፋት ቢያጠፋ ያ ክብሩ አይነፈግም። አሁን እንግዲህ እንደምታየው 100 ዓመት አልሞላም። ለምሳሌ ወንጀለኞችን እስር ቤት ውስጥ ያለ አያያዝ consider ይደረግላቸው፣ እንደ ሰው treat ይደረጉ። ገና ወንጀል መፈጸም አለመፈጸማቸውም ሳይታወቅ ነው አንዳንድ ጊዜ immediately የሚያሳዝን አይነት treatment ውስጥ የሚገቡት። ይሄንን አላህ ቀደም ብሎ ልክ አደምን እንደፈጠረው ያው ከጭቃና ከሩህ አይደለም የተሰራው፣ ከሰማይና ከሰማይና የምድር ማገናኛ means ነው አደም። ስለዚህ unconditionally ወይም ያለምንም ቅድመ ሁኔታ እንዲከበርና ጥፋት ወይም ስህተት በሰራ ጊዜ ደግሞ ይሄ ክብሩ እንዳይነፈገው የተከለከለበት ማዕረግ ለሰው ልጅ sense ብናደርገው ጥሩ ስሜት ይፈጥራል እያሰብ ያለበት።
ምናልባት ከዚሁ ከሰው ልጅ ክብር ጋር ተያይዞ እኔ አንድ የነብዩ ሰለላሁ ዐለይሂ ወሰለም ንግግር በጣም ገላጭ ይመስለኛል። የሰው ልጆች በህይወት እያሉ ብቻ አይደለም የሚከበሩት፣ ሞተው በድናቸው መከበር እንዳለበት كسر عظم الميت ككسره حيا፣ የአንድን የሞተ ሰው አጥንት መስበር በህይወት ያለን ሰው አጥንት እንደ መስበር ነው። በጣም የሚገርም አገላለጽ ይመስለኛል። ስለሞተ ሰው በድን ክብር መስጠት ካለብን በህይወት ስላለ ሰው በምንም አይነት የማህበራዊ ደረጃ ላይ ይሁን የየትኛውም አይነት የአስተሳሰብ ደረጃ ላይ ይሁን ክብር እንደሚገባው በደንብ የሚያሳይ ይመስለኛል። ምናልባት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በአንድ ወቅት ሰሓቦቻቸው ጋር ባልደረቦቻቸው ጋር ተቀምጠው አንድ አስክሬን ያልፋል፣ ጀናዛ ያልፋልና ነቢዩ ሰለላሁ ዐለይሂ ወሰለም ቆሙ ከመቀመጫቸው። አይ ይህ እኮ የአይሁድ አስክሬን ነው አሏቸው እዛ የነበሩ ሰዎች። የመለሱት መልስ በጣም የሚገርም ነበር። አለይሰት ነፍሰን አሉ፣ ሰው አይደለምን? በጣም ትልቅ ክብር ነው። Irrespective of his ያለው እምነት ምንም ይሁን ምን የሰው ልጅ በሰውነቱ ሊከበር እንደሚገባ ማየት የምንችልበት ይመስለኛል። ምናልባት እዚህ ላይ የምትጨምረው ነገር ካለ?
በነገራችን ላይ እዚህ ላይ ምን መሰለህ ላደርግ የምፈልገው በጣም ለሞተ ሰው አሁን በእስልምና ትምህርት ቤት ውስጥ ታውቀዋለህ፣ ሐቅ አለው። ላልተወለደ ሰው ሐቅ አለው። በሆድ ውስጥ ላለ ህፃን ጀኒን ዝርዝር መብቶች አሉት። ዝርዝሩን ለማውራት maybe ሰዓት አይበቃኝም። እኔ በጣም ይገርሙኛል እነሱ ነገሮች። ለምሳሌ በሆድ ውስጥ ሳይፈጠር በፊት ለሰው ልጅ ሳይፈጠር ከማን ይፈጠር የሚለው ራሱ ሐሳብ ነው። አሁን እኔ አንድ ሰው ወንድ ይሁን ሴት ማለት ነው የሚያገባትን ወይ የሚያገባውን ሰው እንዲያስብ ያስገድደዋል። ስለ ልጁ በማሰብ አንድ አራቢ ይላሉ ልጆቹ ላይ በጣም ሲመጻደቅባቸው እኔ እኮ እናንተ ላይ ያለኝ ትልቁ ውለታ ምን እንደሆነ ታውቃላችሁ አላቸው። ልጁ ምርጥ እናት ነው የመረጥኩላችሁ አላቸው። ምርጥ እናት መምረጥ ለልጆች መብት ነው።
تنكح المرأة لأربع የሚለው ማለት ነው።
ከዛ ውስጥ ትዘረዝረዋለህ። ከዛ በኋላ ወደ እንትኑ ስትመጣ ከዛ ይሄ abortion ን የሚከላከለው ህግ በተለያዩ በአልኮል፣ በሲጃራ በመሳሰሉ አጥፊ ነገሮች እናት መጠቀም እንዳትችል፣ ከዛ ቤት ውስጥ በቂ እረፍት እንድታደርግ የሚያዘው እስላማዊ ህግጋቱን ጠቅላላ ካየኸው ማለት ነው እንዳትጾም ልጄ ይጎዳል ብላ ካሰበች ገና እንግዲህ ሩህ ያልተነፋበት ልጅ ማለት ነው ይጎዳል ብላ ካሰበች ይሄ ወይም በጽንስ process ኡ ሂደት ላይ እክል ይፈጠራል ብላ ካሰበች ለሱ ጥቅም እሷ አትጾምም፣ ሌላ ቀን ትጾመዋለች። እሱ ከተፈጠረ በኋላ በከፋራ የምትከፍልበት መዝሀብ አለ። ለሱ ብላ ስለሆነ ለራሷ ብላ ስላልሆነ ማለት ነው። በአንዳንዶች መዝሀብ እንደዛ ይላል። እና ከዛ ወደ ሞተው ሰው ደግሞ ስትመጣ በድርዋ ታውቃለህ፣ ማጠብ ግዴታ ነው።
ማአምከን ማለት ነው። ያ ነገር አስቸጋሪ ሁኔታ ከፈን ግዴታ ነው። መቅበር ግዴታ ነው። ማቃጠል አይቻልም።
ሲወለድም ጥሩ ስም ማውጣት
መብቱ ነው። ሰው ከሞተ በኋላ እንዲህ የሚከበር ከሆነ በጣም የሚያሳዝን ነገር ነው። ሐቂቃ በህይወት ላሉ ሰዎች፣ በየጎዳናው ለተጣሉ፣ በችጋሩ፣ በረሃቡ፣ በድርቁ፣ በበሽታው፣ በምናምን ለሚንገላቱ ሰዎች ያለንን ክብር check እናደርግ።
صحيح። ይህን ያክል ካል تكريم الإنسان የሰው ልጅ ክብር በእስልምና የተሰጠው ቦታ ይህን ያክል ከሆነና እኛ ያለንበት ተጨባጭ ደግሞ ዓለምም ያለችበት ተጨባጭ የሚታወቅ ነው። ግን እነኚህን ክብሮች እኔ አላህ አከበርኩት ከማለት ባሻገር ለሰው ልጅ በሰጠው መብትም ገልጿቸዋል እነዚህን ክብሮች። በመጀመሪያ በአስተሳሰብ ደረጃ የሰው ልጅ እዚች ምድር ላይ የመጣበት ዓላማ በቁርአን ውስጥ ሶስት ዋና ዋና ዓላማዎች ተጠቅሰዋል። የመጀመሪያው አምልኮት ነው። አምልኮቱን ፍጹም ለአንድ አምላክ ብቻ እንዲያደርግ፣ ሌላ ፍጡር የሌላ ፍጡር ባሪያ መሆን የሱን ክብር የሚያወርድ በመሆኑ የአንድ ፈጣሪው ባሪያ ብቻ እንዲሆን ተደርጓል። ይህ እንግዲህ የመጀመሪያው እኔ የሰው ልጆችን እና ጋኔሎችን አልፈጠርኩም እኔን ሊያመልኩኝ ቢሆን እንጂ ብሎ አላህ ቁርአን ላይ የሚገልጸው ማለት ነው። ሁለተኛው የሰው ልጅ ክብር የሚገለጽበት ደግሞ በዚች ምድር ላይ ሲኖር የኸሊፋነት የአምባሳደርነት ስልጣን ተሰጥቶታል። እዚች ምድር ላይ መልካም ነገር እንዲስፋፋ ክፉ ነገር እንዲቀንስ የማድረግ፣ እችን ምድር በአምላክ እሴት ወይም በፍትህ እሴት፣ በመልካምነት እሴት፣ በደግነት እሴት ይሞላ ዘንድ የኸሊፋነት ወይም vicegerent የመሆን እድል ተሰጥቶታል። አላህ የሰው ልጅ ሲፈጥርም መላኢኮችን ያላቸው إني جاعل في الأرض خليفة፣ በዚች ምድር ላይ በምድር ላይ ምትክ የሆነ፣ የኔ ምትክ የሆነ፣ የኔን ህግ የሚያስፈጽም፣ መልካምን የሚያስፋፋ፣ ከመጥፎ ነገር የሚከለክል የሰው ልጅ ላደርግ ነው ነበር ያላቸውና ይህ ትልቅ ክብር ነው ብዬ አስባለሁ። ሶስተኛው ምድርን ማስዋብ ነው። ምድርን መገንባት፣ ይህም አንድ የክብሩ መገለጫ ነው። አላህ Subhanahu Wa Ta'ala ይላሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስለ አእምሮ ሲናገሩ በዚህ ፍጥረተ ዓለም ላይ ከአእምሮ የበለጠ ትልቅን ነገር አልፈጠረም ይላሉ። የሰው ልጅ እንዲያስብ እንዲመራመር፣ ወለቀድ ከረምና በኒ አደም፣ ይህ በምድርም በውሃም ያለውን ነገር እናመቻችለት ዘንድ ተስኺርን ነው የሚያሳየው ይላሉ። ተስኺር ተደርጎለታል ማለት ተመቻችቶለታል። ምድርን ይገራ ዘንድ ያስውብ ዘንድ ደግሞ ይህ ክብር ተሰጥቶታል። በዚህም አግባብ ልናየው እንችላለን። ግን እስኪ ወደ ሕቁቆቹ እንምጣ። በዚህ ምድር ላይ ሲኖር ምን አይነት መብት በመስጠት ነው እስልምና የሰው ልጅ ክብር የገለጸው የሚለውን ትንሽ ብናወራበት ጥሩ ነው።
ሶስት ትልልቅ መብቶችን አላህ ሰጥቶታል ከዚህ ከኢክራሙ ጋር ተያይዞ ማለት ነው። የመጀመሪያው ሑርያ ነው። ሑርያ ማለት ነፃነት ነው። አሁን ባለፈው በ UN 1948 የሰው ልጆች የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ያጸደቀው መብትን ስታይ ከዛ በፊት የት ነበሩ እነዚህ ነገሮች ትላለህ። ለመጀመሪያ ጊዜ እነዚህ كرامة الإنسان የሰው ልጅን unconditionally accept ማድረግ፣ የማሰብ፣ የመናገር፣ የመሰባሰብ፣ የአምልኮ ነፃነቱን إلى آخره የሚፈቅዱ ነገሮች እንግዲህ 100 ዓመትም ያልሞላቸው ነገሮች ናቸው በዚህ በሰለጠነው ዓለም ውስጥ። በፊት እነዚህ ነገሮች የሉም ማለት አይደለም፣ ነበሩ፣ ግን ለሁሉም ሰው አይደሉም። Noble የሚባል group አለ። የቤተ መንግስት የመሳፍንትና የመኳንንቱ አባላት ደማቸው ለየት ስለሚል ለነሱ የሚሰጥ ኢክራም አለ፣ ማክበር አለ፣ ነፃነት አለ፣ እኩልነት፣ ፍትህ ምናምን በእነሱ መካከል ነው። አማ በሌላውና በእነሱ መካከል ሌላው so called ሌላው የሚሉት አለ። እነሱ በነገሮች በእንስሳትና በዛ ሰው መካከል ብዙ ልዩነት የለም። ሸይ ናቸው። እንደዛ ነው
ስለዚህ ነፃነት ሲታሰብ እኛና እነሱ የሚባል አለ ማለት
ይባላል። እኩልነት ሲታሰብ እኛና እነሱ የሚባል አለ። ፍትህም ሲታሰብ ፍትሁ በቤተ መንግስቱ በገዢ መደቦቹ አባላት መካከል ወንድማማቾች እህትማማቾች ምናምን ሲጣሉ maybe ዳኛ ይኖራል። በተርታው ህዝብና በእነሱ መካከል ግን ይሄ concept የለም። ይሄ concept ለማምጣት ተሞከረ። ስትመጣ የነፃነት concept ን 1400 ዓመት በፊት በደንብ exercise ያደረገው ቁርአን ስታይ በጣም ከትልቅ ነገር ይጀምራል። እንዲህ አክብሮ በፈጠረው ጌታ ላይ በማመንና ባለማመን።
لا إكراه في الدين። እንደውም ሼክ መሐመድ ገዛሊ ምን ይላሉ መሰለበት? ቁርአን ውስጥ ስለ ነፃነት ልብ በል 142 የቁርአን አንቀጾች በቀጥታና በተዘዋዋሪ አሉ።
ሱብሃንአላህ።
አሁን አንዳንድ የእምነትና የአስተሳሰብ ነፃነት فمن شاء فليؤمن فليكفر።
የእምነትና የአስተሳሰብ ነፃነት ጋር ومن شاء
ይሄ ግልጽ ያሉ
የፈለገ ይመን የፈለገ ይካድ።
ይሄ ሆኖ ታዲያ ሰዎች አልፎ አልፎ አንዳንድ ቦታ ላይ በሰልፍ ሰልመዋል ምናምን ምናምን የሚሉ እንትኖች አሉ። እንግዲህ እኛ መርሁ ፊት ለፊት አለ። ማንም ሰው መረዳት የሚችለው በአማርኛም በእንግሊዝኛም በኦሮምኛ በሁሉም ቋንቋ አለ። ሄዶ ማንበብ ነው። ሳይሰረዝ ሳይደለዝ የቆየ ነው። እና የመጀመሪያው ነገር የሚገርመኝ ይሄ ነው። አላህ የሰው ልጆችን አክብሬያቸዋለሁ ሲል ዝም ብሎ አይደለም። የአስተሳሰብ ነፃነታቸውን ሰጥቶ እሱን recognize ባለማድረግና በማድረግ ጭምር አንተ free ነህ፣ አንተ حر ነፃ ነህ፣ ምረጠውና ያዘው፣ አምልከው፣ من حقك፣ ያን ጊዜ ትከበራለህ፣ ክብርህ ይጨምራል። ምንም አንድና ሁለት የለውም። አይ አልፈልግም እኔ በራሴ መንገድ እሄዳለሁ ካልክ በዚህ ነፃነት ውስጥ ኃላፊነት አለ። በኃላፊነት ውስጥ ተጠያቂነት አለ። በወሰድካቸው ነፃ ሆነህ በወሰድካቸው እርምጃዎች፣ በወሰንካቸው ውሳኔዎች consequence ኦች አሉ። ወይም ተከታታይ የሚመጡ ተከትለው የሚመጡ የኃላፊነት የተጠያቂነት መንፈስ አለ። ያንን ready ማድረግ ነው። ያንን ደግሞ አንድም ምድራዊ ኃይል ይሄን አይቃወምም። አንተ ኃላፊ ተደርገህ በወሰንከው ውሳኔ ተጠያቂ ትደረጋለህ። በነፃነት ሳትገደድ ወይም ደግሞ በአእምሮ በተለያዩ ነገሮች ሳይበረዙ ሳይደለዙ የሆነ እንቅፋት ሳይፈጠርብህ አስበህ በወሰንከው ውሳኔ ተጠያቂ ስትደረግ የሚቃወም የለም። ይሄ የፍትህ ጉዳይ ስለሆነ ማለት ነው። አላህም በሰጠህ ነፃነት አምልከው من حقك፣ አታምልከው من حقك። ግን በእነዚህ ሁለት ምርጫዎች መካከል ተጠያቂነት አለብህ።
በነገራችን ላይ ይሄ የእምነትን የሚመለከት አስተሳሰብን የሚመለከት ጉዳይ ላይ ማስገደድስ ይቻላል ወይ የሚለውም አንድ ጥያቄ ነው። ምክንያቱም ልብ ውስጥ ያለን ነገር አንድ ሰው በልቡ ክዶ በምላሱ አምኛለሁ ቢል በእስልምና ተቀባይነት ስለሌለው ሙሉ ነፃነቱን ለሱ ነው የተተወው። ይሄ ከልብ ጋር የተገናኘ ጉዳይ ስለሆነ እምነት የልብ ጉዳይ ስላለበት ማለት ነው። በምላስ መናገር ብቻ ሳይሆን ተስዲቅ ቢልቀልብ ወይም በልብም ያንን ነገር እውነት እርግጥ ብሎ ማመንን የሚጠይቅ ስለሆነ ከእምነት ነፃነት ጋር በተያያዘ እኔ ሁለት የቁርአን አንቀጾች ከ142ቶቹ በተለየ ደግሞ ጎልተው የሚታዩት ሁለቱ ናቸው። አንዱ ቅድም የጠቀስከው ነው። የመጀመሪያው ግን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መካ በነበሩበት ጊዜ አንድ አምላክን እናምልክ ብለው በሚያስተምሩበት ወቅት የመካ አጋሪዎች የጠየቋቸው ጥያቄ ነበረ። መሐመድ፣ አንድ አመት ያንተን አምላክ እናምልክ፣ አንድ አመት ደግሞ የእኛን አምላክ አምልክ፣ በዛ መልኩ እናቻችል ብለው የጠየቁበት ተጨባጭ እናያለን። እና እዛ ላይ የተመለሰላቸው አላህ የመለሰላቸው አለ። ቁል አንተ ሙሐመድ በላቸው፣ እናንተም የራሳችሁ እምነት አላችሁ፣ ዋናው ጭብጡ፣ እኔም የራሴ እምነት አለኝ። እናንተ የምታመልኩትን እኔ አላመልክም፣ እኔም የማመልከውን እናንተ አምላኪዎች አይደላችሁም። ይህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የፖለቲካ ኃይል ባልነበራቸው ወይም የበላይነት power የምትለው ኃይል በሌላ ወገን ላይ በነበረበት ጊዜ ያሉት ነው። መዲና ከመጡ በኋላና የራሳቸው የሆነ ስርዓት ከገነቡ በኋላ ቅድም ያልከው የቁርአን አንቀጽ መጣ። ምክንያቱም የማስገደድ tendency ሊኖር ስለሚችል ኃይል ካለ አንድ ሰው ገዢ ከሆነ የራሱን እምነት የመጫን እድል ሊኖረው ስለሚችል አላህ لا إكراه في الدين በሃይማኖት ፍጹም ማስገደድ የለም ብሎ ያንዘጋና በሁለቱም scenario ዎች ነቢ መሐመድ ከላያቸው ሌላም ሆኖ እሳቸውም የበላይ ሆነው በሁለቱም ሁኔታ የእምነት ነፃነት ፍጹም ለድርድር የቀረበበት እንዳልነበረ ማየት እንችላለን።
وما أنت عليهم بجبار ይላቸዋል። አንተ وما أنت عليهم ማን ተቆጣጣሪ አደረገ?
وما أنت عليهم بمصيطر።
ማን እነሱ ላይ አምባገነን dictator አደረገ? ማንም አላደረገህም። وما على الرسول إلا البلاغ المبين።
إلا البلاغ
ግልጽ የሆነ messenger ነህ አንተ። Message ኡን ወይም መልእክቱን ግልጽ አድርገህ ካደረስክ በኋላ mission accomplished። الناس عقلاء የሰው ልጆች አእምሮ አላቸው፣ ተከብረዋል። የመምረጥ ነፃነታቸውን አክብርና ተዋቸው። በወሰንከው ውሳኔ ኃላፊነት መውሰድ
ያ ደግሞ የአላህ ስራ ነው። አንተ ምድር ላይ ጀጅ የምታደርገው ነገር አይደለም። አንተ እዚህ ምድር ላይ እገሌን በግድ ተቀበል አትቀበል የምትልበት አይደለም።
እንዲያውም Comfort ሲነሳቸው أفأنت تكره الناس حتى يكونوا مؤمنين፣ ልጠላቸው ነው እንዴ? ልታስገድዳቸው ነው እንዴ ሙእሚን እስካልሆኑልህ ድረስ? No, it's not your assignment። ይሄ የአንተ ቤት ስራ አይደለም፣ ተውልኝ ይሄኛውን እያለ ያለው። ስለዚህ أصلا በነገራችን ላይ መዲና ውስጥ ራሱ፣ መካ ውስጥ عفوا፣ ረሱል صلى الله عليه وسلم ከነ አቡ ጃህል ጋር የተጣሉት ብዙ ነገሮች ያሉት ቢኖርም በውስጡ كرامة الإنسان ይከበር ነው ያሉት ረሱል صلى الله عليه وسلم። ይህንን በእጃችሁ የሰራችሁት፣ የቀረጻችሁትን፣ የጠፈጠፋችሁትን ጣዖት፣ ከእንጨትና ከድንጋይ የተጠረበን ጣዖት አታምልኩ፣ አላህ አንድ ነው። ይሁን በሚገርም ቁመናና ሁኔታ በዚህ አክብሮት የፈጠራችሁ ጌታ እያለ አታዋርዱ።
ራሳችሁን አታዋርዱ።
ኢባዳ ባርነት ለፍጡር ሲሆን ውርደት ነው። በትር أيا كان من كان هذا المخلوق ማለት ነው። ማንም ቢሆን፣ ድንጋይም ቢሆን፣ ሰውም ቢሆን፣ መለክም ቢሆን፣ ነብይም ቢሆን ያ አካል አንተ ከተዋረድክለት ለአንተ ውርደት ነው። ለአላህ ሲሆን ባርነት ክብር ነው።
ክብር ነው።
በጣም شرف ነው። ጥጉ እሱ ነው።
በነገራችን ላይ ለአላህ ባሪያ ስትሆን ከየትኛውም አምልኮት ነፃ የሆንክ ስትሆን ስለምትሆን ፍጹም ነፃ ሰው ማለት አንተ ነህ።
ነፃነት ይሰማሃል።
እውነተኛ ነፃነትም ያ ነው።
አንደኛ እሱ በጣም ፍትሃዊ ነው። ገባህ? ወደ ፍትሁ እንመጣበታለን። እሱ አምልከኝ ሲል በጣም ምክንያታዊ ነው። ይሄው ቢቆጠር የማይዘለቅ ውለታ አለው። የሰው ልጅ በባህሪው ለውለታዎች ባሪያ ነው። الإنسان عبد الإحسان ይላሉ አረቦች። የሰው ልጅ ሲባል ለበጎ ነገር ባሪያ ነው ይባላል። ውለታ የዋለልህ ሰው ለምሳሌ አሞህ ያከመህ፣ ተቸግረህ የደረሰልህ፣ ግራ በወደቀችብህ ቀን ህይወት የደገፈህን ሰው ምናምን አትረሳውም። በቃ ማምለክ እስኪቀርህ ድረስ እሱ ሰው ከአንደበት አይጠፋም። ስለሱ ሰው ክፉ አታወራም። ስለሱ የሚያስቀይመው ነገር በፍጹም አታደርግም። ማለት በባህሪያችን የሰው ልጆች እንደዛ ነን። በጣም አይን አውጣና ደረቅ የሆኑ ጥቂት ግለሰቦች ካልሆኑ በስተቀር ውለታ እናከብራለን። አላህ እንስሳ ሳያስመስለን ወላ አሳማ ሳያስመስለን ወይ ትል ሳያስመስለን ይሄን የመሰለ አእምሮ፣ ይሄን የመሰለ ቁመና፣ በእጃችን የምንበላ የምንጠጣ ማክበሩ እኮ ነው የሁሉ ነገር። ምንድህ ባለ 8 እግር ባለ 10 እግር ቢያደርገን ኖሮ ምን አይነት ነበር? እንዴት ነው የምናስጠላው? በአላህ እንደዚህ ሳያደርገን
ولقد خلقنا الإنسان في أحسن تقويم፣ በአማረ ቁመና የሰው ልጅ ፈጠርነው።
እጅግ ባማረ في أحسن ማለት በ superlative degree ነው የመጣው። በጣም best። አሁን የሰው ልጅ አስተያየት ስጥ ብትለው የሰው ልጅን ከአሁን ካለን አቋም እስቲ እጅ ለምሳሌ ቀይሩና የት ጋር ይደረግ፣ አይን የት ጋር ይደረግ ይባል፣ Engineering ማለት ነው። ኢንጂነሮች ናቸው አይደል? ቀይሩት ብትባሉ ማለት ነው ኢንጂነሮች እንዴት ትቀይሩት ነበር? አትቀይሩትም። The best በሆነ style የፈጠር ነው ይላል። እንደዚህ የፈጠረህን ጌታ ስታቀው ማምለክ ለሱ በፍጹም ፈቃደኝነት ነው የሚመጣው። ላ በማስገደድ አይደለም። እንዳልከው በማስገደድ የመጣ እምነትማ በምድር ቋንቋ እንኳን አስመሳይ ሰው ትወዳለህ አንተ? አጭበርባሪ ትወዳለህ? ውስጥና ላይ ወይም ሁለት ፊት ያላቸውን ሰዎች እንዴት እንደምንጠላ ሁላችንም እናውቃለን። አላህ ሁለት ፊት ከመሆን አላህ ይጠብቀን፣ ማናችንም ብንሆን ማለት ነው። እዚህ አንድ ነገር ይናገራል፣ እዚህ ሌላ ነገር ይናገራል ብለህ የምታስበውን ሰው እንኳን እንዴት ትጠላዋለህ? ይሄንን አላህ እንዴት ይወዳል? ልብህም አንደበትም አእምሮህም በፍጹም ለሱ ድብቅ ነገሮች አይደሉም። ቀጥታ እያየ ስለሆነ ልትዋሸው አትችልም። ያ ሊሆን አይችልም። እምነት በግድ ሊሆን አይችልም። ወደህ የምትውጠው ከዛም በባህሪ የሚገለጽ ነገር ነው የሚሆነው።
بارك الله فيك። ነፃነት ይህን ያክል ካል እስኪ ስለ ፍትህ እንምጣ። የሰው ልጅ አላህ የፍትህ ፍትህ እንዲሰፍን በሰው ልጅ ላይ ያው normally ከነፃነቱም ጋር የሚያያዝ ነገር አለው፣ ከእኩልነቱም ጋር የሚያያዝ ነገር አለው። አንድ ላይ ብናያቸው እኩልነትንና ፍትህን፣ ምክንያቱም ተናበው የሚሄዱ ነገሮች ናቸው ብዬ አስባለሁ።
ምን ይላል መሰለ ሱረቱ ኒሳ ውስጥ አላህ إن الله يأمركم أن تؤدوا الأمانات إلى أهلها وإذا حكمتم بين الناس لا بين المسلمين لا بين يعني በሀገር ልጅ መካከል አይደለም፣ በዘመዶች መካከል አይደለም። وإذا حكمتم بين الناس أن تحكموا بالعدل።
በሰዎች መካከል ስትፈርዱ በፍትህ።
በሰዎች መካከል ያው ዜግነት የለም፣ color የለም፣ class የለም፣ ወይም ደግሞ መደብ የለም፣ ሃይማኖት የለም፣ ምንም ተጨማሪ value ዎች የሉም።
ሰውነት
ኢንሳን ሲባል ኢንሳን የአደም ልጅ ነው በቃ። መቼም አደም ወንድም ልጅ እህት ልጅ ምናምን የላቸውም አይደል? ቀጥታ የአደም ልጆች መካከል ስትፈርዱ أن تحكموا بالعدل፣ ቀጥታ አላህ ይሄን ያዛችኋል። ይሄን ያዛባህ ጊዜ ምድረ ዓለም ጠቅላላ ነው የሚዛባው። በጣም የሚያማምሩ ታሪኮች አሉ። አንድ ጊዜ እንትን እንደምታውቀው የኸይበር ዘመቻ መነሻ የሆነው አይሁዶቹ የራሳቸው ክህደት ፈጸሙ በረሱል صلى الله عليه وسلم agreement ነበራቸውና እዛ ላይ ሰዓድ ኢብን ሙዓዝ ወይም ደግሞ በሌላ ሪዋያ ደግሞ አብደላህ ኢብን ረዋሓ ነው ይፍረድብን ብለው ጠሩ፣ ለጥፋታቸው ማለት ነው።
ከዛ ምን አላቸው? ከሁለት አንዳቸው ወይም ሰዓድም ይሆናል ወይም እንትና ሳዕድ ብን ሙዓዝ የሚል አለ፣ አብደላህ ብን ረዋሐም የሚል እንትን አለ፣ ሪዋያ አለ። ከዛ መጣና ምን አላቸው? يا معشر اليهود አላቸው፣ እኔ እንደናንተ ምድር ላይ ምጠላው ዜጋ የለኝም አላቸው። በጣም ተንኮለኞች ስለሆናችሁ በምድር ላይ እንደ ረሱል ሰለላሁ ዐለይሂ ወሰለም ደግሞ መወደው ሰው የለኝም አላቸው። ግን እንድታውቁ ፈልጋለሁ፣ ለሱ ያለኝ ፍቅር ለረሱል ሰለላሁ ዐለይሂ ወሰለም፣ ለእናንተ ያለኝ ጥላቻ ፍትህን ከመፍረድ አያግደኝም አላቸው። ከመካከላቸው አንዱ የጁዳይዝም ሃይማኖት ትልቅ ቄስ ተነሳና ስሙን ጠራና ሙዓዝ يا ሙዓዝ አው ያ ረዋሓ አለውና قامت السماوات والأرض بالعدل አለው።
ሱብሃንአላህ።
ምድርና ሰማይ ይሄ ሚዛናቸውን ጠብቀው የሚጓዙት በፍትህ ነው።
እስካለ ድረስ።
ይሄን ፍትህ ስናዛባ ነው ዛሬ ሁሉ የምታየው ምስቅልቅል። አሁን አንድ ቦታ ላይ የምንናገረው ንግግር ሌላ ቦታ ላይ፣ አንድ ቦታ ላይ ፍርድ አለ። በአንድ አይነት case ሌላ ቦታ ላይ የዛ ተቃራኒ ይፈረዳል። ይህንን ነገር ቁርአን 1400 ዓመት በፊት በሰው ልጆች ላይ እንዳይከሰት ተከላከሉ። وإذا حكمتم بين الناس أن تحكموا وأنزل معهم الكتاب والميزان ليقوم الناس بالقسط، ليقوم الناس ሰዎች በሙሉ ነው ያለው አላህ። አላህ ኪታብን ያወረደው፣ ቁርአንን ያወረደው፣ ነቢያትንም የላከው በሰዎች መካከል ፍትህ እንዲነግስ ነው። ፍትህ ሲነግስ ሁሉ ነገር ይኖራል። በድር ነፃነት የፍትህ ዋነኛ አካል ነው። ሐቂቃ ፍትህ ከሌለ እንዴት ነፃነት ይኖራል?
እኩልነትም የዛው አካል።
እኩልነትም በተመሳሳይ። እና እነዚህ ነገሮች በደንብ ብናስባቸው ዛሬ ላሉበት መሻኪሎች በሙሉ ወይም ችግሮች መፍትሄ የምናገኝ ይመስለኛል። ሰዎች በቀናነት ፍትሃዊ ብንሆን። እዚህ ላይ በኋላ ምልህ ነገር ይኖረኛል።
Okay፣ ምናልባት practically በተጨባጭ በዑመር ብን ኸጣብ ረዲየላሁ ዐንሁ ጊዜ አምር ብን ልዓስ ግብፅን ድል አድርጎ ከገባ በኋላ መሪ ነው፣ የግብፅ መሪ ነው። የአምር ብን ልዓስ ልጅና የአንድ Coptic church ግብፅ ውስጥ የእሱ ልጅ የህፃናት ጨዋታ ላይ እሽቅድድም ይሯሯጣሉ። የምታውቀው ታሪክ ነውና ይቀድመዋል ኮፕቲኩ። ከዛ أنا ابن الأكرمين፣ እኔ እኮ የክብር የተከበሩ ሰዎች ልጅ ነኝ፣ የገዢ መደቡ ልጅ ነኝ ብሎ ይመተዋል ያንን ህፃን።
የገዢ መደቡ
እና ህፃኑ እያለቀሰ ወደ አባቱ ይሄዳል። ከግብፅ ተነስቶ አባቱ ፍትህ ፍለጋ መዲና ድረስ ተጉዟል። ይህንን ጉዳይ አቤቱታ ለማቅረብ ማለት ነው። በወቅቱ ሐጅ አልደረሰም ነበርና ዑመር ብን ኸጣብ ረዲየላሁ ዐንሁ በሐጅ ጊዜ ስለሆነ ዐምር ብን ልዓስ የሚመጣው፣ ሐጅ እስኪደርስ ድረስ በእኛ ወጪ እዚሁ እስከ ልጅህ ተቀመጥ ብለው አስቀምጠውት ዐምር ብን ልዓስ ሲመጣ ና ዐምር ብን ልዓስ አሉት። ልጁን አስመጡ። በልምታው አሉት። ምን ብሎ ነው የመታህ አሉት። እብኑል አክረሚን ብሎ ነው የመታው። تعال يا ابن الأكرمين፣ ና ና አንተ የክብር ልጅ፣ የተከበርከው ልጅ። እብኑል አክረሚን ነው ያለህ የክብር ልጅ ሲል አሚሩን ማለቱ ነው አለው። አዎ። ስለዚህ በአባቱ ተመክቶ ስለሆነ ያደረገው አባቱን ደግሞ እስኪ ጭንቅላቱ ላይ ትንሽ አቅም ሰው አሉት።
ልጁንም አባቱንም ማለት።
ምክንያቱም ልጁም ተመክቶ ያለው በአባቱ ነው። አባቱ እንዴት ተርቢያ ያላደረገውም የሚልም እንትን ማለታቸው ነውና እነዚህን ነገሮች ስናይ متى استعبدتم الناس وقد ولدتهم أمهاتهم أحرارا።
وقد ولدتهم
መቼ ነው አንተ ዐምር ብን ልዓስ ሰዎችን ባሪያ ማድረግ የጀመራችሁት መቼ ነው? እናታቸው ነፃ አድርጋ ወልዳቸው መቼ ነው ባሪያ ማድረግ የጀመራችሁት ያሉትም ንግግር አለና።
የዑመር ይሄ አባባል ምንጩ ከየት ነው በድር? አሁን ብዙዎቻችን እኛ ያጣ ነው ማለት ነው። ዑመር ያኛው የዜግነት ጉዳይ አይደለም፣ የሃይማኖት ጉዳይ አይደለም፣ የነጻነት ጉዳይ ላይ ለምን እንደዚህ ሞግተው ቆሙ? አስሉ ከረመል ኢንሳን ወይም ደግሞ የሰው ልጅ ክብር በደምና ባጥንታቸው ገብቷል። በቃ ፍልስፍናውን አምነው ተቀብለውታል። ከዛ ይሄ አንደበት በዚህ ቋንቋ ቢፈታ አይገርምም። ለምን መካ ውስጥ ታሪክ መልሳለሁ ያልኩህ እሱን ነው። መካ ውስጥ እነ አቡ ጃህልና ረሱል ሰለላሁ ዐለይሂ ወሰለም ጋር ከነበረው ግብግቦች መካከል አንዱ እነ ቢላል እነ ሱሐይብ ሩሚ ጅሆቹ፣ ስደተኞቹ፣ ጥቁሮቹ ምናምኖቹ ማለት ነው ያመኑት እና እኛ መካከል እኩል ልታደርግ ነው ወይ? እሺ ያልከው ነገር ይሁን፣ አንድ አምላክን እናምልክ፣ አንተም አናግረን እናውቅሃለን። ያው የተከበሩ ቤተሰብ ልጅ ናቸውና ራሱ ግን ከነዚህ ሁላ ይሄ exactly ከሺህ ዓመታት በፊት የኑህ ህዝቦች ለኑህ ያሉት ማለት ነው።
ما نراك اتبعك إلا الذين هم أراذلنا፣ ወራዳ ወራዳዎቻችን እንጂ።
بادي الرأي።
وما نراك اتبعك إلا الذين هم أراذلنا بادي الرأي፣ ሀሳብ የሌላቸው ደካሞች፣ ያኔ እንጭጭ የሆነ አስተሳሰብ ያላቸው፣ ያልተማሩ፣ ያልሰለጠኑ primitive society ውና
እኛን እንዴት አንድ ላይ ታስቀምጠናለህ?
እንዴት እኩል ልታደርገን ትፈልጋለህ? እንዳሉት የኑህ ህዝቦች አሁንም የመካ ቁረሾች ይህንን ተከራከሩ። ረሱል ሰለላሁ ዐለይሂ ወሰለም ገንዘብ አምጡልኝ አላላቸውም ነበር። ወስዱባቸው የምታገሉት ምንም ነገር የለም፣ ግን ከእነዚህ ጋር እንዴት እኩል ታደርገናለህ? ይሆን ሊሆን አይችልም ብለው ተከራከሩ። ይሄንን ሲከሰከስ የነበረ ይሄንን በጣም የተዛባ ሀሳብ ንቅለ ተከላ ሲያደርጉ ነበር ረሱል ሰለላሁ ዐለይሂ ወሰለም 10 ምናምን ዓመት ማለት ነው መካ ውስጥ። ለሰው ልጆች ያለንን እይታ፣ ለሰው ልጆች በሰማይ ቀበሌ ያላቸውን ክበሬታ በተዛባ አስተሳሰብ ላላቸው ሰዎች እየነቀሉ ይተክሉት ነበረ። ከነዚህ ሰዎች መካከል ዑመርን ታገኛለህ። ንቅል ተደርጎለታል ይሄ አስተሳሰቡ። እሱም የመሳፍንትና የመኳንንት ልጅ መሆኑ እንዳትረሳ። ግን ዛሬ ለዛ ቅብጢ ወይም ደግሞ ለዛ የግብፅ ኦርቶዶክስ እምነት ተከታይ ሰው አንድ ወር መንገድ ያስኬድ ነበር ከግብፅና ከመዲና። ያ አምር ብን አስ ደግሞ እንዴት ወዳጃቸው የሆነ ሰው መሰለ። እንዴት የሚወዱት ሰው እኮ ተራ ሰው ምናምን እንዳይመስል በጣም ይወዱታል። በብቃቱ በጣም ሙዕጀብ ናቸው። ዑመር በጣም ብቃት ያለው መሪ ነው። እሱን አስጠርተው እንደዚህ ሲያካልቡት ሲያጭረፈርፉት innately ደማቸው ጋር የተዋሃደው principle ኡን ታያለህ። ይሄ principle አሁን ብዙ መሪዎቻችን ዘንድ፣ ብዙ ባለስልጣናት ዘንድ፣ ብዙ የደህንነት ተቋማት የሚሰሩ ሰዎች ዘንድ ሰው እነሱ ዘንድ ደዒፍ ሆኖ ከሳሽ ሆኖ ተጎጂ ሆኖ ሲመጣ ይሄ ሽዑር ቢኖራቸው ብዙ ነገር ይቀየር ነበር።
ብዙ ነገር ይቀየራል። እሺ ውድ ተመልካቾች ከአፍታ ቆይታ በኋላ ተመልሰን እንመጣለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተመልካቾቻችን ተመልሰን መጥተናል። ስለ ሰው ልጅ ክብር፣ እኩልነትና ፍትህ፣ ነፃነት እያወራን ነው ያለነው። የሰው ልጅ ክብር መገለጫ ናቸው ብለን እያነሳን ነው። ወንድም አብዱልገፋር፣ ቅድም ከፍትህ ጋር ተያይዞ ያነሳኸው ህብረተሰቡ ውስጥ የተለያየ አይነት class ወይም ደግሞ መደብ ፈጥሮ እኛና እነርሱ የማለት አመለካከት አንዳንድ ጊዜ አልፎ አልፎ በነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎች መካከል በሚታይበት ጊዜ ነቢዩ መሐመድ እንዴት ይመልሱትና ይቆጡ እንደነበር ማሳየት የሚያስፈልግ ይመስለኛል። ይህ ምናልባት የአባዘርን እና ቢላል ጋር ረዲየላሁ ዐንሁ የኛው የሐበሻው ቢላል ጋር የተፈጠረውን አለመግባባት ማንሳት ይቻላል። ሰዎች ናቸው እንደኛውና አለመግባባቶች ይኖራሉ አልፎ አልፎ። አባዘር የብነ ሰውዳ፣ አንተ የጥቁር ልጅ አለው ቢላልን። ቢላል ሐበሻ ነው፣ ጥቁር ነው። እና ቢላል በጣም ተሰማው እንዲህ ብሎ መጠራቱ። ምክንያቱም degrading ነው፣ ክብሩ ነው የተነካው። አንተ የጥቁር ልጅ ተብሎ በውርደት አይነት ነው የተነገረውና ያንን ሄዶ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አቤቱታ ያቀርባል። እንዲህ አለኝ አባዘር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አስጠሩትና አባዘር ሆይ እንደዛ አልከውን? إنك امرؤ فيك جاهلية፣ አንተ አባዘር ሆይ አንተ ውስጥ የድንቁርናው ዘመን አስተሳሰብ አለ አሉት። በጣም ከባድ ንግግር ነበር። ለአባዘር ከሚቋቋመው በላይ ነው። አባዘር ማለት በተቅዋው አላህን በመፍራት በጣም በጥንቃቄው የሚታወቅ ሰሐባና even ከሰው ጋር ላለመኖር ብቻውን ራሱን አግልሎ በመኖር የሚታወቅ ሰሐቢ ነው ረዲየላሁ ዐንሁ። እና ረሱል ዓለይሂ ሰላቱ ወሰላም እስልምና ከመጣ በኋላ የእስልምናን የሰለጠነ አስተሳሰብ የሚጥስ የድሮውን አስተሳሰብ እንዴት ታንጸባርቃለህ? አየህ አይደል? እንትኑ ትችቱ እስልምና የተገነባበትን የእኩልነት፣ ሰዎችን በሰውነታቸው እኩል አድርጎ የማየት፣ ነቢ መሐመድ እጅግ በጣም የተከበረን ሃይማኖታዊ ስርዓት እንዲመራ አዛን እንዲያደርግ፣ ሰላት ትልቅ ክብር ያለው ነገር ነው። አምስት ወቅት ሰላት አዛን እንዲያደርግ ይህንን የክብር ስልጣን የሰጡትን ሰው ይህንን መርህ የጣሰ ሆኖ ሲያገኙት አባዘርን በዛ አይነት መልኩ ተችተውት ነበር።
በዚህ እድሜ አላቸው።
በዚህ
ማለት ያ ሁሉ ዘመን እስልምና ውስጥ ኖሬ ደግሞ በእድሜውም ትልቅ ሰው ነው፣ ሽማግሌ ነው ምናምና በዚህ እድሜ እንዲህ ይባላል ያ ረሱላላህ አላቸው። ኧረ እናቱ አነውረኸው። አዎ።
አየርተሁ ቢኡሚህ፣ በእናቱ አነወርከው እንዴ?
አሁንም ሰሞኑን ታውቃለህ በዶክተር ቴዎድሮስ ላይ እየደረሰ ያለውን የዘረኝነት በዚህ በመከራ ሰዓት ማለት ነው። እና ያልታረመ አስተሳሰብ፣ በትክክለኛው መርህ ላይ ያልቆመ አስተሳሰብ ውጤቱ ይኸው ነው።
ምናልባት ፈረንሳይ ሁለቱ ሳይንቲስቶችም ያንጸባረቁት ሀሳብ የዚሁ አይነት የተሳሳተና የተንሻፈፈ አስተሳሰብ ውጤት ይመስለኛል። ለኮቪድ-19 የሚውለውን ክትባት በአፍሪካውያን ላይ መሞከር አለብን ብለው ሁለት ሳይንቲስቶች discussion ላይ ያነሱትና በጣም አነጋጋሪ የሆነ ነው። በአብዛኛው ችግራችን እኛና እነርሱ የማለት፣ ሰውን በሰውነቱ ከማየት ይልቅ ማን ነው እሱ፣ የሆነ ሰው ሞተ ሲባል እንኳ ማን ነው እንላለን እኮ። ሰው ሞተ መባል እኮ ከባድ ነው። እዛ ላይ ልንደነግጥ ይገባ ነበር። እና ሰዎችን በሰውነታቸው ማየት ስንጀምር ቅድም እንዳልከው በርካታ ችግሮቻችን የሚቀረፉ ይመስለኛል። ብዙ የፍትህ መዛባቶች የሚስተካከሉ ይመስለኛል። ፍትህ ሲጀምር ፍትህ ዳኝነት ላይ የተቀመጠው ወይም ፍትህ ለማስፈን የተቀመጠው ሰው ለፍትህ የሚመጡት፣ ፍትህ ፍለጋ የሚመጡት ሰዎችን እኩል ማየት የሚችልበት የአስተሳሰብ አቅም ከሌለው ብዙ ነገር ነው አብሮ የሚበላሸው። አንድ ታሪክ አብረን ማንሳት የምንችል ይመስለኛል። በዓሊ ብን አቢ ጣሊብ ዘመን የተከሰተውን ታሪክ እሱን ብታነሳልን ደስ ይለኛል። በደንብ ተጅሲድ ያደርገዋል፣ በደንብ ይገልጸዋል ብዬ ስላሰብኩ ነው።
አይዋ፣ ይሄ የፍትህ ሰው ልጆች በጣም እንደሚጠሙት፣ ከውሃ በላይ የሚጠሙት ነገር መሆኑን ታያለህ። በእርግጥ እዛ ላይ ሌላ ነገር እጨምርልሃለሁ። ከፍትህ በላይ ሌላ ነገር የለም ወይ? ፍትህና ቢር የሚባል concept አለ በእስልምና ውስጥ፣ قسط والبر ማለት ነው። እነሱ ነገሮች እናነሳለን። የዓሊይ ብን አቢ ጣሊብ እንዳልከው በጣም ወላሂ impressive ታሪክ ነው። እንዳትረሳ በድር፣ አልይ በአንድ ወቅት ይሄ ጠሩራቸው ሲጠፋባቸው የዓለም الإسلامي ወይም የዓለምን በወቅቱ የነበረውን አንድ ሶስተኛ ዓለም ያስተዳድሩ ነበረ። የዛሬውን አሜሪካ አንድ ሶስተኛን እያስተዳደረች አይደለም። ማንም ተነስቶ ዛሬ ትራምፕን ይሳደባል። ያን ጊዜ እንደዛ የሚሞከር ነገር አይደለም። ገባ? ዓለም ሙሉ ሰሜን አፍሪካ ሙሉ ይሄ የምታየው ካውካሰስ ይሄ 17 18 ከራሻ የተገነጠሉ state ኦች በሙሉ፣ ይሄ አረቡ ዓለም የምትለው በሙሉ እስከ ፐርሺያ እስከ አፍጋኒስታን፣ ፓኪስታን ማዶ ድረስ ሄደ አብዛኛው በቁጥጥር ስር ነው ያለው። በሳቸው የአስተዳደር direct ማለት ነው ቁጥጥር ስር በነበረበት ሰዓት ነው ይሄ ያለው። እና አይሁዱ ጠሩራቸውን ሰረቀ። ጠሩር ማለት የጦር ልብስ ማለት ነው። ሰርቆት ሲያዩት ገበያ ላይ አገኙት። ይዘውት ፍርድ ቤት ይዘውት መጡ። በእጃቸው አልነጠቁትም። የመጀመሪያው ነገር ማለት ነው። ልብ በል፣ bodyguard ኣቸውን ልከው የሰው ወደ እስር ቤት አላስወረወሩም። He has no right።
ወደ ፍትህ ነው ያመጡት።
አዎ፣ ወደ ፍርድ ቤት አመጡትና ወደ ፍትህ አካላት። ዛሬም ተመልከት፣ በሀገራችን እንኳን ምን የተከናወነ እንዳለ ማለት ነው። የተለያዩ ሰዎች የሆነ ጥፋት አጠፉ ሲባል ሰው በራሱ ነው እርምጃ የሚወስደው። ይሄ ለሰው ክብር ከማጣት ማለት ነው። በውስጣችን የፍትሃዊነት ስሜት በማጣት ማለት ነው። ሰው በባህሪው ለራሱ አዳይ ነው። ለራሱ ምቾትና ለራሱ ጥቅም ቅድሚያ ሰጪ
አንተው ከሳሽ፣ አንተው ፈራጅ፣ አንተው አስፈጻሚ እንዴት ትሆናለህ?
እንዴት ትሆናለህ? ስለዛ ነው ከስሜት ወጥቶ ሐቅን ብቻ ወደሚናገሩ ዳኞች መውሰድ ያለብን ጉዳዮቻችንን። ወሰዱት። ከዛ ዳኛው ምን ጠይቃቸው? ማስረጃ አምጣ፣ ይሄ ጠሩር የኔ ነው፣ ይሄ ሰውዬ ይዞት ሊሸጠው ሲዟዟር አየሁት አለ። ማስረጃህን አምጣ አሉትኝ። ሰውየውን ጠይቆት ጠሩሩ ያንተ ነው አሉት። የኔ ነው አለ።
እዚህ ላይ ሲገባ ዳኛው ዓሊ ብን አቢ ጣሊብ ሲገቡ يا أمير المؤمنين አላላቸውም አይደለም?
አላላቸውም።
አንተ የምእመናን ገዢ አላላቸውም።
አዎ፣ የማዕረግ ስሙ እዛ የሚያዛባው ነገር ስላለ፣ ስነ ልቦናው ይለይ ነበር።
የማዕረግ ስሙን አውልቆ የሚያዛባው ፍትህ ስላለ
እዛ ሌሎችም አሉ። አሁን እዚህ ጋር ከሳሽ ነህ፣ just single ዜጋ ነህ። በዜግነትህ በሰውነትህ እዛ ጋር ፍርድ ቤት ላይ እኩል ፍትህ ታገኛለህ። ችግር የለም። ማስረጃ አምጣ ሲባሉ ሐሰንና ሁሴን ልጆቻቸውን ትንንሾቹ ልጆች ይዘው መጡ። ልጅ ለአባቱ ምስክር አይሆንም፣ ሌላ ምስክር ካለህ አምጣ አሏቸው። አይ ሌላ ምስክር የለኝም አሉ። ሌላ ምስክር ከሌለ በሸሪዓችን ህግ መሰረት አንድ ሰው ንብረት ከያዘ አይቀማም። ማስረጃ አምጥተህ ነው እስካልተረጋገጠ ድረስ የያዝከው ንብረት ይሄ እስክሪብቶ ያንተ ነው የኔ ነው ብዬ claim ሳደርግ ማስረጃ አምጥቼ በዛ በቆመብህ ምስክርነት level ነው የምትነጠቀው።
የእሱ አለመሆኑ
ይዘውት ወጡ። ይዘውት ሄደ ሰውዬው። استغرب ይሄንን አይነት ፍትህ ሰውዬው አይሁዲ ስለ ሙስሊሞች የነበረው ከቀሳውስቱ ከሃይማኖት መሪዎቹና ከምቀኛ አመራሮቹ የሰማው በጣም የተዛባ አስተሳሰብ ነበረ። እነዚህ ሙስሊሞች የመጡብን ሊገሉን ነው፣ ሊያርዱን ነው፣ ሊያጠፉን ነው እያሉ ነበር የሞሉት። ስለዛ የእሳቸውን ንብረት ጭምር የሰረቀው ከጥላቻ ተሞልቶ ማለት ነው። ከዛ ግን በቃ ምንም አቅም የሌለው ይሄን ያክል ዓለም እያስተዳደረ ያለ ሰው የወሰድኩበትን ንብረት እንዴት ነው አቅም እንደሌለው ሰው እሺ በቃ ብሎ ለፍርድ ቤት ይዞ ሄደው? ይሄ ነገር በቃ ሰማያዊም ለመሆኑ ምስክር አድርጎ ነው ሸሃዳ አድርጎ ንብረቱን የመለሰላቸው ለዓሊ ረዲየላሁ ዐንሁ። ይኸውልህ ለሰው ልጆች ፍትህን ስታቀብል ረሕመት ይኖራል፣ መተዛዘን ይኖራል። በአላህና በእኛ መካከል ያለው ግንኙነት ሰንሰለቱን ታውቃለህ አይደል? ረበል ዓለሚን ላ ረበል ሙስሊሚን ላ ሐታ ረበ ናስ ብቻ አይደለም፣ አላህ ረበል ዓለሚን ነው። ልክ ፋቲሃን ስትቀራ የምታገኘው ነገር ነው። ቢስሚላህ الرحمن الرحيم الحمد لله رب العالمين الرحمن الرحيم ነው። አላህ ይሄንን ፍጥረተ ዓለም ከሱ ጋር ያለውን ቁርኝት ያደረገው በራህመት ነው። እኛም በመካከላችን ይሄንን ራህመት ማጣት የለብንም። እዝነት የምንለው ነገር ማለት ነው። እችን እዝነት ያጣን ጊዜ ነው ነገር ዓለሙ ሁላ የሚበላሽብን ይመስለኝ።
ከፍትህም በላይ ቅስጥ አለ ብለኸኝ ነበር።
እሱ ላይ ምን ይለናል መሰለ? ሱብሃንአላህ፣ በሰው ልጆች መካከል ሐታ በተለያየ ሃይማኖት ባለን የሰው ልጆች መካከል ያለን relationship ቅስጥና ብር እንዴት እንደመጣ፣ لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم تبروهم وتقسطوا إليهم።
أن
እነዚህን ሁለት concept ኦች በደንብ ቆም ብሎ ማየት ጥሩ ይመስለኛል። በትር ሙስሊሞች ከ non ሙስሊሞች ጋር ባለን ተአሙል፣ non ሙስሊም በአጠቃላይ ምንም አይነት ሃይማኖት ተከታይ አላህ አልከለከላቸውም። ምን እንዳትሆኑ ለነሱ ብር እንድታደርጉ ቅስጥ እንዳታደርጉ። ብር ማለት አብዛኛው ሰው حسن الخلق ማለት قمة حسن الخلق ወይም የስነ ምግባር ጥጉ ብር ይባላል በአረብኛ ቋንቋ።
ከፍተኛ የስነ ምግባር ደረጃ።
ደረጃ ማለት በቃ ምክንያቱም አንተ ለወላጆች ووصينا الإنسان بوالديه إحسانا وقضى ربك ألا تعبدوا إلا إياه وبالوالدين
إحسانا بر الوالدين የሚባለው።
بر الوالدين ነው የሚባለው። بر أن تبروهم يعني ሲል አላህ ልክ ለእናት ለአባትህ እንዴት ነው አንተ ቅድመ ሁኔታ አለ። ለአባትህ ጥሩ ስትሆን፣ ለአባትህ ደግ ስትሆን፣ ለአባትህ ስትተናነስ፣ ለአባትህ ቀና ስትሆን፣ ለአባትህ አክባሪ ስትሆን፣ አፍቃሪ ስትሆን I think ብዙ ቅድመ ሁኔታ የለህም። Unconditionally ጥሩ ነህ። በቃ innate ነው ይሄ ነገር፣ ልጅ ለአባቱ ጥሩ መሆን ማለት ነው። እንደው የተለየ የተዛባ የአስተሳሰብ ችግር ከሌለ በስተቀር ማለት ነው፣ ወይም system ካልተዛ ይህንን ነው ያዘዝናችሁ ይላል። ወደ ቂስጡ ስትመጣ በድር በህይወትህ ለነገሩ አንተ ታስረህ ፍርድ ቤት ተመልሰሃል። እኔ ግን በህይወቴ ፍርድ ቤት የሄድኩት አንዴ ነው። ፍርድ ቤት ሄጄ አላውቅም። እዚህ ትልቁ የፍትህ አደባባይ የት ነው? Real life ኡ ነው፣ ፍርድ ቤቶች አይደሉም። ትልቁ የፍትህ አደባባይ ለሰዎች ቀና ከሆንክ፣ ጥሩ ከሆንክ፣ ለአንተ እንዳይደረግ የምትፈልገውን ነገር በሙሉ ለሰዎች ካላደረግ ብር አለ መሬት ላይ፣ ፍትህ አለ ማለት ነው። አንተ እንዳትጨቆን ከፈለግ ሰው አትጨቆን። አንተ እንዳትዋረድ ከፈለግ ሰው አታዋርድ። በሌላ አነጋገር አንተ እንድትዋረድ አትፈልግም። አንተ disregard ወይም disrespect እንድትደረግ አትፈልግም አይደል? Respect others, do the same። ያንን ስታረግ በሰዎች መካከል ጥሩ relationship ይፈጠራል። بغض النظر عن يعني እምነታቸው ምንም ይሁን ምን፣ ጎሳቸው ምንም ይሁን ምን፣ ናስ ነው ያለው አላህ። የሌላ እምነት ተከታይ፣ የሌላ ጎሳ፣ የሌላ ዜጋ፣ ይሄ political geography ዎች ምናምኖች map ኦች ምናምን አይመለከቱህም። አንተ ለሰዎች የምታደርገው አላህ የሚያዝህ በቅስጥና በብር ነው። እኔና አንተ የፍርድ ቤት ዳኞች አይደለንም፣ መንግስት ባለስልጣናት ምናምን ስላልሆን የፍትህ ጉዳይ የሚመለከተው የሰው ልጅ በእድሜው አንዴ፣ ሁለቴ፣ ሶስቴ፣ አምስቴ ነው የሚሄደው ወደ ፍርድ ቤት። ፍርድ ቤት ያሉ ሰዎችን ግን በጣም መሰረታዊ ቁልፍ ይዘዋል፣ የፍትህን ቁልፍ ማለት ነው። ግን ሁላችንም አሁን የምናዳምጠው comment የምናደርገው እንደዋዛ የምንተቸው ነገር ማለት ነው የፍርድ ቤቱን ውሻ እኛ ፍትሃዊ ነን፣ ለሰዎች በጎ ነን፣ ለሰዎች ደግ ነን፣ ለሰዎች ቀና ሀሳቢ ነን። ቀላል ምሳሌ በትር ልጅ لا سمح الله መሐመድ ጎዳና ላይ ወድቆ አንድ ቀን ዝናብና ፀሐይ የተፈራረቀበት የሆነ ቡቱት ነገር ለብሶ ብታየው እኔ አውቃለሁ፣ እንዴት ነው ለቅሶ ይገልጸዋል? ስሜት ህመሙን ትቋቋመዋለህ? ካልወደቅክ ነው እዛ ጋር አይደል? ቀጠፍቶ ለምሳሌ በሆነ አጋጣሚ لا سمح الله እንደዛ ብታደርገው። አሁን ግን መኪና እየነዳን ስናልፍ በጎዳና ላይ እነዛ ልጆች ጎዳና ተዳዳሪ የምንላቸው ወይ መንገድ ዳር ልጆች የምንላቸው whatever ስም የሰጠናቸው ሰዎች በዚህ አይነት ከራማቸው ወይም ደግሞ ክብራቸው እጅግ ተዋርዶ በጣም በሚያሳዝን ሁኔታ በብርዱ፣ በቅዝቃዜው፣ በሐሩሩ ጎዳና ላይ ተጥለው ሽዑር አለን፣ ስሜት አለን።
አሁን ስለ ሰው ልጅ ክብር ሲኖረን እነኚህ ሰዎች በዚህ ሁኔታ ላይ ሆነው ማየትን አንፈቅድም ነው።
ግድ ልጅህ መሆን የለባቸው።
Exactly.
ግድ የሃይማኖት
ሰው ስለሆኑ፣ ሰዎች ስለሆኑ። ምናልባት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስለ አንዲት ሴት የተናገሩት፣ አንዲት ሴት አንዲትን ድመት አስራበቻት፣ በዛም አላህ ተቆጣባት የሚለው ሐዲስ ጥሩ እይታችን የሚያስተካክል ይመስለኛል። ወይ ለቃት በራሷ አልበላችም ወይም ደግሞ አስራት አልቀለበቻትም። በዚች እንስሳ ምክንያት ብቻ አላህ ስብሓነሁ ወተዓላ ተቆጥቶባታል በዛች ሴት ላይ። ሰው ሲሆን ደግሞ የራስህ ሰው፣ የሀገርህ ሰው፣ አንዳንዴ እኔ ወጣ ብለንም ብዙ ከማሰብ ይልቅ ሰዎች ዘመዶቻችን እንኳ በዙሪያችን ያሉትን እስኪ እውን ይሰማናል ወይ? በጣም ጥሩ ኑሮ እየኖርን ያለን ሰዎች በዙሪያችን ያሉ መግለጽ የሚከብድ አይነት አኗኗር ላይ ያሉ ቅርብ ዘመዶች የሉንም ወይ? ቅርብ ጎረቤቶች የሉንም ወይ? ሁሉ ሰው ከዚህ አካባቢ ያለውን ስራ ቢሰራ፣ ሁሉም በዙሪያው በዘመዱ ያለውን ስራ ቢሰራ አጠቃላይ ውጤቱ ሳያምርም ወይ? ሰፋ አድርገን ስናየው የሰውን ልጅ ክብር የምንገልጽባቸው መንገዶች እኛ ስለ ሰው ልጅ ካለን እይታ ጋር ቀጥታ ግንኙነት አላቸው። ሰዎችን የምናከብር ሲሆን ሰዎችን ባለባበሳቸው አይደለም፣ በስልጣናቸው አይደለም፣ ባላቸው የገንዘብ መጠን አይደለም፣ social status ኣቸው አይደለም፣ ወይም የፖለቲካና የሃይማኖት አስተሳሰባቸው አይደለም። ሰዎች ሰው በመሆናቸው ብቻ የምናከብር ከሆነ ያኔ ተፈጥሯዊ ይመስለኛል ምላሻችን። ምናልባት አንዳንዴ በስራችን ያሉ ሰዎችን treat የምናደርግበት መንገድ ከዚሁ አመለካከታችን የመነጨውን ነገር ነው የምናንጸባርቀው ይመስለኛል። ነቢዩ ሰለላሁ ዐለይሂ ወሰለም ኩልኩም ራዒን ወኩልኩም መስኡሉን ዐን ረዕየቲህ፣ ሁላችሁም እረኞች ናችሁ፣ በእረኝነታችሁም ደግሞ ተጠያቂዎች ናችሁ። ሁሉም ሰው ኃላፊ ነው፣ በኃላፊነቱ ተጠያቂ ነው። የግድ ላይ ያሉት ሰዎች በእርግጥ የኃላፊነት መጠናቸው ሰፊ ነው የሚሆነው። ግን እኔ እንደ ግለሰብ ምን ያክል ለሰው ልጅ ክብር እሰጣለሁ? ከእኔ ጋር ተጠግታ ለምትሰራዋ የቤት ሰራተኛ ምን ያክል አክብሮት አለኝ? እንደ ሰው ነው treat እያደረግኳት ያለሁት ወይስ እኔ ሱብሃንአላህ አንድ የቁርአን አያ ሁሌ touch የሚያደርገኛል። كلا إن الإنسان ليطغى أن رآه استغنى። የሰው ልጅ ድንበር ያልፋል ይላል አላህ ሱብሓነሁ ወተዓላ። ድንበር አላፊ ነው። የተብቃቃ ሲመስለው፣ እኔ የተሻልኩ ነኝ ብሎ ሲያስብ ከሱ በታች ላሉት ሰዎች የሚኖረው response ድንበር ያለፈ ነው የሚሆነው። እርግጠኛ ነኝ አንድ ሰው አንድ ዘበኛ ቢሰድበውና ያንኑ ስድብ ደግሞ አንድ ባለስልጣን ቢሰድበው እኩል react አያደርግም። استغناء የሚሰማው ላይ ቡራ ከረዮ ይላል። እንዴት ተደፈርኩ ይላል። ከሱ በላይ የሆኑ ሰዎች አለቃው abuse ሲያደርገው ግን ያን ነገር አያደርግም። የእሱ secretary abuse ብታደርገው በዛ level የእሱ secretary ጥሩ ነገር ባትናገረው የሚኖረው ምላሽ ግን ከባድ ነው የሚሆነው። እና ይሄ ለሰው ልጆች አጠቃላይ ይሄ ማለት ስንደፈር ወይም ክብራችን ሲነካ react አናድርግ ማለት አይደለም። ግን ሰዎችን ባሉበት የ social status፣ ማህበራዊ ደረጃ ወይም አስተሳሰብ ወይም ማንነት ብቻ ገድበን treatment ኣችን ከዛ አንጻር መሆን የለበትም። የምናየው ሰውነታቸውን መሆን መቻል አለበት የሚለውን ለማንሳት ነው።
አዎ፣ ይሄ ነገር መሰለህ ድሮውንም የተረጨው የተሳሳተ አስተሳሰብ ውጤቶች ናቸው ይመስሉኝ። እንዳልከው ምሳሌ አሁን የእንስሳት መብት ተከራካሪዎች ምናምን ይላሉ። ያው ተመልከት እዚህ ጋር የድመቷን ታሪክ የውሻውም ታሪክ አለ። ያ ዝሙተኛ ባለጌ ምናምን የነበረች ሴትዮ ውሻውን አየችው። ይሄ ውሻ ልክ እንደኔ ተጠምቷል ብላ ጫማዋን ይዛ ገብታች፣ ወይም ወንድም አለው ሪዋያ፣ ውሃ ጠጣችው። በዛ ምክንያት አላህ አመሰገናትና ከወንጀሏ ይቅር አላት። ይሄ ታሪክ አለ። ውሻን በመንከባከብ ከአላህ ጋር መታረቅ ይቻላል። ሊአነ አላህ ረበል ዓለሚን ነው፣ የዓለማት ጌታ ነው አላህ።
እነዚህ ሁሉ ፍጡራን ጌታ
ከፍጡራኑ ጋር ያለው relation አላህ ረሕመት ላይ ነው ብለናል። እዝነት ላይ የተቆራኘ ነው።
እሱም በእኛ መካከል እንዲኖር
በባሪያዎቹ መካከል እንደዛ ነው የፈለገው አላህ። ارحموا من في الأرض يرحمكم من في السماء إنما يرحم الله من عباده الرحماء ይላሉ ረሱል።
በምድር ላለ ሁሉ እዘኑ፣
በሰማይ ያዝንላቸዋል። በምድር ላለው ውሻውም ሆነ እንስሳውም ሆነ ሰውም ሆነ ማለት ነው። ግን አሁን ይሄ የነጻነት፣ የፍትህ፣ የእኩልነት፣ የሰብአዊነት ወሬ መወራት የጀመረበት የነጩ ዓለም ወሬ ወይም ይሄ የአውሮፓዊ ምዕራቡ ምናምኑ ዓለም ነገር ድብልቅልቅ አድርጎ ነው ያስተላለፈው። ሐቂቃ basic መርሆቹ ግራ ያጋቡሃል፣ ግራ ያጋቡሃል። አሁን የነጩን ሰው የበላይነት ጥቁሩ ላይ ያጎላሉ፣ ለራሱ ያውቁታል። ከዛ ነጩን እርስ በራሱ እኩል ነህ ይሉታል። ማለት ይሄ
ግን really በነገራችን ላይ እኩልም አይደለም። እዛውም
ራሳቸውም ጋር of course እንትን አላቸው። Of course ጀርመኖቹ ከፈረንሳዮቹ እንበልጣለን ይላሉ። የሁለተኛ ዓለም ጦርነት መከራ ምንጩ እኮ ይሄ ነው። እኔና እነሱ በሚል على كل حال የሚመሰለበት በጣም focus መደረግ ያለበት እኛና እነሱ በሚለው ጉዳይ ላይ አሁን ወሬ ተጀምሯል በአገራችንም። ግን አንደኛ የምር እንዲሆን ነው የምፈልገው። የምር የእውነት ነው፣ የእውነት እናውራ። ይሄ እኛና እነሱ፣ እኛ እንሻላለን እነሱ ከኛ ያንሳሉ የሚለው ነገር ልክ ኢብሊስና አደም መካከል የነበረውን መከራ ነው የሚያመጣብን። ከባድ ምሳሌ አለ በሀገራችን።
أنا خير منه የሚለው።
أنا خير منه፣ እኔ ከሱ እሻላለሁ እሱ ከኔ ያንሳል የሚለው ነገር ድንበር እንድታልፍ ምክንያት ይሆናል። ይሄ consequence ኡ ወደ ድንበር ኃላፊነት የሩዋንዳ የዘር ጭፍጨፋ ውስጥ አንድ ማይነሳ አንድ ታሪክ አለ። ሁቱና ቱትሲዎቹ መካከል ሲባሉ ምንድን ያሉት ሁቱዎቹ against ቱትሲ፣ ቱትሲዎቹ label ሲያደርጓቸው እነሱ በረሮች ናቸው አሉ። እንደዛ ናቸው። ስለዚህ በረሮ ከሆነ አንድ ብትረግጠው ምን ችግር አለው?
ምን ችግር አለው?
ብትጨፈልቀው ብታርድ 1 ሚሊዮን በረሮ በፊሊት ብታጠፋ
እሱ አስተሳሰብ በደንብ እንዲሰርጽ ተደረገ።
Exactly። እኛ አሁን ዘረኝነት ምናምን ብቻ ይላሉ። No፣ እኛ ከነሱ እንሻላለን። በቁመታቸውም ረዘም ረዘም ይላሉ፣ በመልካቸውም quote unquote ቆንጆ ነን እኛ ብሎ ያምናሉ። ስለዚህ እነዛን ምን ማድረግ ያስፈልጋል? ማጥፋት ያስፈልጋል ከሀገራችን ከምድረ ገጻችን።
በረሮ normally መጠረግ ስላለበት
ትክክል። በቃ ለመጥረግ በ100 ቀን 1 ሚሊዮን ሰው ጠረጉ።
አጂብ አጂብ።
ሰው እንደዚህ አረገፉ። ዛሬም እነዚህ አይነት አስተሳሰቦች ዝም መባል ያለባቸው አይመስለኝም። ለወሬ ያህል ብቻ ሰው በኋላ ዋጋ ስለሚያስከፍሉ ማለት ነው። እኔ የምምለው ሌሎቻችን የምናደምጥ የምንከታተልም ሰዎች እኛና እነሱ ምናምን የሚለውን አማርኛ ትንሽ ወይም ቋንቋ ማርገብ አለብን። በተለይ እኛ እንሻላለን እነሱ ከኛ ያንሳሉ ምናምን ስትል አላህ سبحانه وتعالى ሱብሃንአላህ አጃኢብ ነገር አለ። እናንተ የሰው ልጆች ሆይ ይለናል አላህ፣ ይጠራናል ራሱ። እኛ የፈጠርናችሁ ከወንድና ሴት አድርገን ከዛም በኋላ ትተዋወቁ ትግባቡ ዘንድ። የሰው ልጅ በባህሪው social being ነውና ማህበራዊነት አለንና በጎሳ በነገድ ምናምን ካልተከፋፈልክ 1 ቢሊዮን አንድ አይነት ምናምን ልትሆን አትችልም። አይጠቅመንም እሱ ነገር። የሚጠቅመን በጎሳ በነገድ ምናምን አድርጎ በየሰፈሩ በተለያዩ ጉዳዮች ላይ ትደጋገፋለህ፣ ትረዳዳለህ። ለዛ purpose ነው لتعارفوا ተዋውቃችሁ ተዋወቅ ለተካፉል ነው ጠቃሚ፣ ለተራሁም ነው፣ ለተፋሁም ነው፣ ልትተዛዘን ልትደጋገፍ ነው። ከዛ ውጪ መብለጥ ካለ እኔ ዘንድ የምትበላለጡበት በመልካምነት ነው። አላህ ዘንድ ከእናንተ በላጩ አላህን የበለጠ ፈሪው ጥንቁቁ አላህ ባኖራቸው መርሆች የሚኖረው ነው። ከዛ ውጪ ማንም በላጭና ትልቅ የለም። ይሄ ነገር ከገባ ብዙ መፍትሄዎች እናገኝለታለን። ይህን ባጣች ጊዜ ነው ዓለም ቀውስ ውስጥ የወደቀችው። ሐቂቃ ረጅም ዘመን በሰላም የኖረው ዓለም الإسلامي ታውቀዋለህ። ረጅም ዘመን በአረቡ፣ በቱርኩ፣ በኩርዱ በመሳሰሉት በአፍጋኑ፣ በሂንዲው በምናምን ሰላም ረጅም ዘመን ሰላም የተኖረው እችኛዋ ነገር ተጥቢቅ በነበረችበት ወይም ተግባራዊ በተደረገችበት ልክ በትንትኑ መውጣት የጀመረው እች የምታክል ሀገር ኩዌት፣ ኳታር ምናምን ምናምን የተባለ የተሰራው መቼ ነው? ይሄ nationality የሚባል አማርኛ፣ ብሔርተኝነት የሚባል አማርኛ አመጡና እኛ ከነሱ እንበልጣለን፣ እንዴት በእነሱ እኛ እንገዛለን? እንዴት እነሱ እኛ ሀገር ይኖራሉ? እነሱ እኛ ሀገር እንዴት እኛ በእነሱ መሬት ላይ ይሄ ያለን እኛ እንሻላለን፣ በቁመታችን ከፍ ያለንን፣ በመልካችን ቆንጆዎች ነን። ከዛ እኮ ነው አንድ አይነት ቋንቋ፣ አንድ አይነት ሃይማኖት፣ አንድ አይነት መዝሀብ፣ ሐታ አንድ አይነት ብዙ ነገራቸው ሐታ በጎሳቸው ራሱ አንድ ሆነው በወንድማማች ልጅ የተከፋፈሉ ተባሉና መንደር መንደር ቀበሌ ቀበሌ የምታክል ሀገር ተመሰረተ ዓለም ላይ። ምዕራብ አፍሪካ ብትሄድ አሁን እንደዛ ነው። ትልቅ መዓት ሀገሮች ታገኛለህ same language የሚናገሩ ማለት ነው። Thanks to colonialism። እዚህ ባጭሩ የሰው ልጅን እኩልነት የምራችንን እንቀበለው። የሰው ልጅን ክብር ከምራችን ካልተቀበልነው ያንን ጊዜ አሁን የምናያቸው mess ኦች ያነሳው ነገር ላይ በጣም touch አድርጎ የነበር በድር። ለምሳሌ አንዳንድ construction በተለይ ጥሩ ነው፣ ጥሩ መግለጫ ስለሆነ construction ድርጅት ያለባቸው ተቋማት ሂድ፣ ለኮንስትራክሽን ሰራተኞች 200 300 ሰራተኞች ይውላሉ። እዛ ቤት ሂድና ሽንት ቤቱን ተመልከተው። ሰው አይደለም ማንኛውም ፍጡር እዛ ቤት ገብቶ መጸዳዳት አይችልም። እዚህ ካለን belief system ለሰው ክብር እንሰጣለን ብለን አደባባይ ላይ ሚዲያ ላይ ልናወራ እንችላለን። ለእነዛ ሰዎች እዛች ጋር ንጹህ የመጠጥ ውሃና ንጹህ ሽንት ቤት የሚጸዳዱበት ግን ለማስቀመጥ ፍቃደኞች አይደሉም። The construction owners፣ የትልቁ construction ባለ 500 600 ሚሊዮን ብር እየተሰራ ያለ ህንፃ እዛ ጋር 10,000 ብር ማይፈጅ ሽንት ቤት፣ ንጹህ ሽንት ቤት መስራት አልተፈቀደም። ውስጡ ለሰው ካለን ክብር የሚመነጭ ነው ይሄ philosophy። 10,000 ብር ቸግሮን አይደለም። ጫማ ለሚጠርግ ልጅ ሊሰጠው ይችላል ይሄ ሰውዬ፣ ይሄ ባለ ሀብት። እዛ ጋር ያሉ ሰራተኞች ወደ ተመሳሳይ ጽዳት ሰራተኞቻችን ጋርና ለጽዳት ሰራተኞቻችን ጓንት ለመግዛት፣ ልብስ ለመቀያየር ያለን ዳተኝነት ምንጩ ለነሱ ያለን ንቀት ነው። አደባባይ ላይ እኮ እኔ ሞኝ ነኝ እንደ አንተ እንደምንቅህ ማወራው ታቅፌው እኖራለሁ። ግን ይህን በሽታ
ምናልባት አንድ ታሪክ ነግረኸኝ ነበር መኪና ላይ፣ ጥሩ ያስተምራል።
አሁን እሱም እንደ construction ሰው ነው በነገራችን ላይ። እና ሁለት ረዳቶቹን ቤት ኑ አላቸው። Double ገቢና ፒካፕ መኪና አለው። ቤትዬ ሲሄድ ከዛ ጓደኛው ለምን ይዘሃቸው አትሄድም ሲለው፣ እንዴ እነሱም ከኔ ጋር ከኔ መኪና ውስጥ እኩል እንዲቀመጡ ትፈልጋለህ እንዴ ምናምን ገለመጠውና በታክሲ ተሳፍራችሁ ነው ብሎ 10 ብር ሰጥቷቸው ሄደ። አሁን ይኸውልህ እኝት ያለውን ነገር ተመልከት። ከዛ ቤቱ ሲሄድ ቅድም ያልካቸው ኩዮቹ ምናምን decor የሚያደርጋቸው ሰዎች ሲመጡ ያበላል፣ ያጠጣል፣ ይከድማል፣ ያገለግላል፣ እንትን ያቀብላል፣ ለስላሳ ያቀብላል፣ ምግብ ያቀብላል፣ እንጀራ ተዋዱዕ እንዳደረገ ነገር claim ያደርጋል። ውስጡ ሰዎችን ከፋፍሎ ነው የሚያየው ይሄ ሰውዬ። ይህ አይነት በሽታ ካለቀቀን ዓለማችን እንዴት ሰላም ትሆናለች?
መሰረታዊ ችግራችን ለሰው፣ ሰው ለሚባለው ፍጡር ያለን እይታ የመዛባት ነው። ከፍትህ ጋር በተያያዘ ምናልባት አንድ በጣም ወሳኝ ነጥብ ማንሳት ያለብን የሚመስለኝ መንግስታት መንግስት ሆነው ሊቀጥሉ የሚችሉት ፍትህን እስካሰፈኑ ብቻና ብቻ መሆኑን ኢማም ኢብኑ ተይሚያ ረሕመቱላህ ዐለይሂ በተናገሩት ንግግር ማሰር የሚቻል ይመስለኛል። إن الله፣ አላህ ስብሓነሁ ወተዓላ እኮ ይላሉ፣ አንድን ንጉስ ወይም አንድን መሪ ስልጣኑን ያጸናለታል ፍትህ እስካሰፈነ ድረስ፣ وإن كان كافرا፣ አማኝ ባይሆን እንኳ፣ በአላህ የማያምን እንኳ ቢሆን ፍትህን እስካሰፈነ ድረስ ስልጣኑን ያጸናለታል። ፍትህን እስካጓደለ ድረስ ስልጣኑን ይጥልበታል፣ አማኝ እንኳ ቢሆን። ይሄ በጣም የሚገርም መርህ ይመስለኛል። በግለሰብ ህይወታችንም እንደ ማህበረሰብም እንደ ሀገርም መቀጠል የሚቻለው፣ ዓለምም ሰላማዊና የተረጋጋች መሆን የምትችለው የሰው ልጅ ክብሩ ተጠብቆ ፍትህ ሲሰፍን፣ እኩልነት ሲሰፍንና ሰዎች ነፃነት ሲኖራቸው ነው። ምናልባት ነፃነት ጋር በተያያዘ አንድ miss ያደረግነው ነጥብ ያለ ይመስለኛል። ነፃነትን ብዙዎቻችን እኛ እንፈልገዋለን እንጂ ለሌሎች ለመስጠት ፈቃደኛ አይደለንም። እሷ part በጣም መስተካከል ያለባት ይመስለኛል። እኔ የምፈልገውን ነፃነት ሌላው ወንድሜም እንዲያገኝ ሙሉ ፈቃደኛ መሆን መቻል አለብኝ። ካለዛ ፍትሃዊነትም ሊረጋገጥ አይችልም።
ወደ ማጠቃለላችን ይሄድና አንድ በጣም interesting ነገር ልንገርህ በድር። የሰው ልጅ ክብር እንዳይሰማው ስታደርገው ምን አይነት crisis እንደሚፈጠር አንድ ሰው ለአንድ ሰው የነገረውን ታሪክ ነው የምነግርህ። እዚህ ሀገር አይደለም፣ actually ሌላ ሀገር ነው። ያው ጨቋኝ ብዙ ሀገሮች አሉ አይደለም። ምንም ባልሰራሁት ወንጀል ተከስሼ ፖሊስ፣ ትልቅ የፖሊስ መኮንን መጣና ያዘኝና ወሰደኝ። ከዛ እንትን ክፍል አስገባኝ።
ማዕከላዊ ማለት ነው።
ማዕከላዊ ማለት ነው። እና አስገባኝና የመገረፊያ ብዙ የተሰናዱ ነገሮች አሉ። መግረፊያው፣ ማሰሪያው፣ ማፈኛው፣ ማንገላቻው። ከዛ ልክ እንዳስገባኝ ይኸውልህ አልኩት አለ። ራሱ ነው የሚናገር። ይኸውልህ እኔ ይሄ ሁሉ ነገር አንተ አያስፈልግህም። የምትፈልገውን ነገር ጻፍና እኔ እፈርምልሃለሁ። እዛ ውሰድና በቃ ጨርስ። ብትፈልግም ግድያ ብትፈልግም እድሜ ልክም አስፈርድብኝ። ምን ችግር አትልፋ፣ ምንም ተጨማሪ ነገር አትስራ። የኔ ህይወት አብቅቶለታል። ተወው አልኩት።
Dead.
በቃ ገና በፖሊስ መኮንኑ እጅ ተይዞ እዛ ጋር ሲገባ የተሰማውን ስሜት ነው። የሰውየው ጥርጣሬ ትክክል ለመሆኑ ማስረጃውን እንዴት ይነግራል መሰለህ? ከዛ ፖሊሱ ምን አለው? ኧረ በውስጥህ በዚህ በቀላሉ እንዲህ ልትታለፍ ትፈልጋለህ እንዲህ አለኝ አለ።
ሱብሃንአላህ።
የሆነማ ድርሻህንማ ትወስዳለህ።
ሰብአዊ ክብሩን እስከ መጨረሻ ዋርዶ ነው ያን ነገር ሊያደርግ የፈለገው።
ማስፈረድም የፈለገው በዚህ ሙዘወር በሆነ ፍርድ ፍትህ ስርዓታቸው ማለት ነው ውስጥ ሰውየው ገርፎ አንገላቶ አዋርዶ ከዚህ በላይ ማለት ነው። Already አንተ ባልሰራህ ወንጀል ተይዘህ የማታምንበትን ነገር ፈርም መባል ከባድ ውርደት ነው። እንደገና በጉልበት ችግር የለም በቃ ተወው፣ ምን አለፋህ አንተ ስለማቃቸው ማለት ነው፣ የሚያውቃቸው ነው። Resist ቢያደርግም ዋጋ የለውም፣ ባያደርግም ዋጋ የለውም። ስለዚህ የፈለግከውን አይነት ጀሪማ fabricate የተደረገውን ጻፈውን እፈርምልሃለሁ፣ በቃ እኔን ተወኝ፣ እስር ቤት ውስጥ ተወኝ። ከዛ እዛ የፈረዳችሁትን ትነግረኛለህ፣ አልተውህም አለው። إلى هذا الحد ማለት እስከዚህ ድረስ የሰው ልጅን ማዋረድ። እዚህ እንዲህ አይነት ሰዎች ለሀገር እድገት አይበጁም። በነገራችን ላይ እንዲህ ያዋረድካቸው፣ ክብራቸውን የነፈግካቸው creativity አይኖርም፣ ሰላማዊነት ውስጣቸው ይጠፋል። ከራህያ ወይም ጥላቻ የምትለው ነገር you don't need to give it, already endowed ይሆናል። በቃ ይሄንን አይነት ስርዓት የዘረጉ መንግስታት የጊዜ ጉዳይ ነው። ደግሞ ማየን በእኛ እድሜ እንኳን አይደል ይፍረከረካሉ፣ ይበተናሉ። በዋነኝነት የሰው ልጅ ከራማውን ይፈልገዋል። ሁሉም ሰው ይወቅ። ቤታችን ያለ ህፃናት ልጆች አሁን እንደ ህፃናት ስነ ልቦና ላይ በጣም sensitive መሆኔን ታውቃለህ። በትር እንዴት ነው sense የሚያደርጉት? ስለዛ ነው በጥፊ መምታት ረሱል ሰለላሁ ዐለይሂ ወሰለም ሰውን ከለከሉ። عليكم بالوجه አሉ አይደል? ስትማታ መማታት እንኳን መማታት ሲጀምር ከመማታት ግዴታ ሆኖብህ ከቁጥጥር ውጭ ፊት እንዳትመታ።
ፊት እንዳትመቱ አሉ።
ለምን? የሰው ልጅ የተከበረው ከአንገት በላይ ባለው element አቅሉ፣ አይኑ፣ ፊቱ ምናምኑ የክብሩ ማማው እሱን ጎትተህ አታውርድበት።
መገለጫዎች ናቸው።
ህፃናት ሲሆኑ ከዚህ የበለጠ ይጎዳሉ።
ሱብሃንአላህ።
የሚያጅብ ነገር። ስለዚህ የሰው ልጆችን ክብር ስንጠብቅ ብዙ ነገር ይስተካከላል። Default መሬት ላይ ሰላም ይነግሳል። እኩልነት፣ ነፃነት ምናምን የምትለው ነገር ካላከበርኩ እንዴት ነፃነትን እንሰጣለሁ? ካላከበርኩ እንዴት ፍትሃዊ ለመሆን እሞክራለሁ?
ግን አብዱልገፋር እንደው አንድ ሰው ግን ሌላውን ሰው ለማክበር ስለራሱ ያለው ክብር ያ መስተካከል ያለበት አይመስልህም? ማለት የሰዎችን ክብር ዝቅ ለማድረግ እኛ ስለራሳችን ያለንን ክብር በትክክል ያለ መረዳት አይመስልህም ወይ? ማለት ምንድን ነው፣ የሰው ልጅ የአላህ ፍጡር ነው ካልክ በመጀመሪያ አላህን ካከበርክ የአላህን ፍጡር ልታከብር ግድ ይልሃል። ምክንያቱም any መክሉቅ፣ በነገራችን ላይ ማንኛውንም መክሉቅ ነው አታጥላሉ ያሉት ነቢያችን ሰለላሁ ዐለይሂ ወሰለም፣ አትስደቡ ያሉት ሰውን ብቻም አይደለም፣ ለአላህ ካለን ክብርም ይመነጫል ለሰዎች ያለን ክብር። ይህን ያክል ካልን ሰዓታችን እያለቀ በመሆኑ ኢንሻአላህ ለማጠቃለል እሞክራለሁ። በዚህ ፕሮግራም ይህን ፕሮግራም የተከታተላችሁ ወንድሞች፣ እህቶች፣ አባቶች ሁለት መሰረታዊ ስራዎችን አደራ ብለን መለያየት እንፈልጋለን። የመጀመሪያው በዙሪያችን ላሉ ሰዎች ዘመዶቻችን፣ ጎረቤቶቻችን እንርዳቸው፣ እናግዛቸው። በተለይ በዚህ ወሳኝ በሆነ ጊዜ በዚህ መከራ ወቅት ከጎናቸው ልንሆን የሚገባን በጣም በርካታ ደካሞች አሉ። እነርሱን እንንከባከብ። በዚህም የሰው ልጅ ክብር በተጨባጭ በተግባር እናሳይ እንላለን። ሁለተኛው ለሰው ልጅ በሙሉ ክብር ለመስጠት ቃል እንግባ ለራሳችን። እውነት እናድርገው። የምናከብረው ለይተን አይደለም። እኛና እነርሱን እንተውና የሰው ልጆች ሰው በመሆናቸው ብቻ ክብር ለመቸር እንወስን የሚል መልእክታችን እናደርሳለን። ኢንሻአላህ ፕሮግራማችን የምንቋጨው አጠር ያለ ዱዓ ለሀገራችን በማድረግ ነው ኢንሻአላህ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم صل على سيدنا محمد وعلى آل سيدنا محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. ያ አላህ ሀገራችን ከዚህ መከራ ጠብቅልን። ያ አላህ ቤተሰቦቻችን ከዚህ መከራ ጠብቅልን። ያ አላህ ዓለማችንንም ወደ ተሻለ ሁኔታ ቀይርልን። ያ አርሐመ ራሒሚን፣ አንተ የአዛኞች አዛኝ ሆንክ ጌታ እዘንልን። ወንጀለኞች ነን፣ አጥፍተናል፣ ማረን። يا أرحم الراحمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. السلام عليكم ورحمة الله وبركاته.
እጅ አንስጥ፣ እጅ እንንሳ።
አርዕስተ ዜና። ጠቅላይ ሚኒስትር አብይ አህመድ የትንሳኤን በዓል በጎርጎሮሳዊ አቆጣጠር ዛሬ ለሚያከብሩ ክርስቲያኖች መልካም የፋሲካ በዓል ይሁንላችሁ ብለዋል። የጎርጎሮሳውያኑ የቀን አቆጣጠር በሚከተሉ ሀገራት ዛሬ የትንሳኤ በዓል እየተከበረ ይገኛል። በአሜሪካ በኮሮና ቫይረስ ኮቪድ-19 የሞቱ ሰዎች ቁጥር ከጣሊያን በመብለጥ በዓለም የመጀመሪያዋ ሀገር አድርጓታል። የከበረ ሰላምታችን በያላችሁበት ይድረሳችሁ ክቡራትና ክቡራን ተመልካቾቻችን፣ ከዋልታ ቴሌቪዥን የሰዓቱን ዜና ይዘንላችሁ ቀርበናል። አስታርቃቸው ወልዴ ዜናዎቹን በመምራት አብሬያችሁ ቆይታ አድርጋለሁ። እስከ ዜና ሰዓታችን ፍጻሜ አብራችሁን እንድትቆዩ በአክብሮት ጋብዛለሁ።
ቆይ ቆይ፣
እስከ መቼ ድረስ ነው በሩ የሚዘጋብን?
ሁሉም ራሱን ጠብቆ የጤና ምክሮችን ተግባራዊ እስኪያደርግ ድረስ።
ተማሪዎች ጨዋታ ሳያታልላቸው ቤታቸው ሲቀመጡ፣
ከቤት መውጣቱም አስገዳጅ ከሆነ አካላዊ ርቀት በአግባቡ ሲጠበቅ፣
ሁሉም በየእምነቱ ፈጣሪውን ሲማጸን፣
የዛን ጊዜ የተዘጋው በር ይከፈታል።
እባካችሁ የተዘጋው በር ቶሎ እንዲከፈትልን ሁላችሁም የተባላችሁትን አድርጉ።
ወደ ቀዳሚው ዜና አለፍኩኝ። ጠቅላይ ሚኒስትር አብይ አህመድ ለክርስትና እምነት ተከታዮች እንኳን ለሆሳዕና በዓል አደረሳችሁ ሲሉ የመልካም ምኞት መግለጫቸውን አስተላለፉ። ጠቅላይ ሚኒስትሩ በፌስቡክ ገጻቸው ላይ እንዳሰፈሩት በመላው ዓለም እንዲሁም በኢትዮጵያ ለምትገኙና የትንሳኤን በዓል በጎርጎሮሳዊ አቆጣጠር ዛሬ የምታከብሩ ክርስቲያኖችም መልካም የፋሲካ በዓል ይሁንላችሁ ብለዋል። በኮቪድ-19 ወረርሽኝ የተነሳ በአካል መራራቅ ቢያጋጥምም በመንፈስ አንድ ሆናችሁ ይህን በዓል ስታከብሩ ብርታትና መጽናናት እንዲሆናችሁ እመኛለሁ ሲሉም ገልጸዋል። በተያያዘም በዛሬው ዕለት አብይ ጾም የመጨረሻው ሳምንት የሆሳዕና በዓል በመላው ሀገሪቱ ተከብሮ ውሏል። በኢትዮጵያ ባለፉት 24 ሰዓታት የላቦራቶሪ ምርመራ ከተደረገላቸው 286 ግለሰቦች መካከል ሁለቱ የኮሮና ቫይረስ እንደተገኘባቸው መረጋገጡን የጤና ሚኒስቴር አስታወቀም። ይህን ተከትሎም በቫይረሱ በኢትዮጵያ የተገኘባቸው ሰዎች ቁጥር 71 ደርሷል። የጤና ሚኒስትሯ ዶክተር ሊያ ታደሰ እንደገለጹት ቫይረሱ የተገኘባቸው ሁለቱም ግለሰቦች ኢትዮጵያ